ሁለት በላይ፣ ሁለት በላይ፣ ሁለት በላይ። ኧረ መከታው መጣ መሰለኝ፣ ጀነራል ከፌ መጣ መሰለኝ፣ ኮሎኔል ፈንታው መጣ መሰለኝ። ኧረ ትልቁ ፕሮፌሰር ጌታ አስራደ መጣ መሰለኝ። ኧረ ማስረሻ ሰጤ መጣ መሰለኝ። የጦር ሰውና የኮር ሰው ተለይ አንሶ ባበላ አዋዶ መፈር ታረደ አማራ ባቆመ ሀገር። ወይ አለማወቅ አለመማር ወይ መነካካት ሳት መጫር። የእኛ ልጅ ሙቶ የሱ ሊኖር፣ የእኛ ልጅ ሙቶ የሱ ሊማር አላደርገውም። የአማራዊ ስር ሳልጨራርሰው በሪ መፍጠር በለው ጀግና። ፕሮፌሰር አስራት ወልደየስ እንዴት ትሙት አንተ? ወንዱ አስቻለው ደሴ እንዴት ትሙት? አሳምነው ጽጌ እንዴት ትሙት? ውባንተ አባተ እንዴት ትሙት? ናሁሰናይ አናርጌ እንዴት ትሙት አንተ? ስንት ቀጣፊ ነገር ሰሪ ሞልቶ ከቤት ሞቱን ሲሞት ሞት ሁሉ ነው። ሞቱን ሲሞት ሞት ሁሉ ነው። ልክ እንደ አማራ ሀገሬን የሚል የትኛው ሰው ነው አንተ? እውነት ወረድ፣ እውነት ወረድ። ኩራት ይሆናል ሸዋ ሲነሳ፣ ኩራት ይሆናል ወሎ ሲነሳ፣ ኩራት ይሆናል ጎንደር ጎጃም ሲነሳ። ተወልዶበታል የሰው አንበሳ አንተ። እውነት የክፉ ቀን ልጅ አማራው ጀግና አንድ ለእናቱ ፋኖ ተሮና ገና በጋሜ በጨቅላነቱ በወረቷ ታስታጥቃናቱ ግራቱ ተኳሽ ቀኙ ገበሬ መሬት ሰንጣቂ በወረደ በሬ መች ይሸመታል ከአማራ ልጅ ቤት መምረት ነው እንጂ ሁሉም በየአይነት ግን ከሆዱ ልክ ሀገር ይወዳል። ቤት ሳይቸግረው በረሃ ያድራል። በእሱ አለመጣ ማንን ይፈራል? ዘጠኝ ሞት ይምጣ ሶስት ይሞታል። ጥጉ ኢትዮጵያ ናት እናት ሀገሩ። ፋኖ ጋሻው ወንዝ አፈሩ እያየር ገጥ ቀስበል ሹመኛ እንደ እሳት ራት መጣ ግምኛ። ኧረ አጉል መንገድ አጉል ነገር ሆዱን ስንችል መጣ ባገር ጎበዝ። እያየር ገጥ ቀስበል ሹመኛ እንደ እሳት ራት መጣ ግምኛ። ኧረ አጉል መንገድ አጉል ነገር ሆዱን ስንችል መጣ ባገር። ከእንግዲህ ምረጥ ለእኛ ነገር ወይ ከአንተ ስልጣን ከኛ አሊብል ልበለው ጀግና። እውነት
የአማራ ፋኖ ህዝባዊ ሰራዊት። የአማራ ፋኖ ህዝባዊ ሰራዊት በጎጃም ባደረገው እልህ አስጨራሽ ትግል የማትረፍ ሂደት ጉዳዩን ለነገ ታሪክ ጸሐፊዎች የምንተው ይሆናል። ይህንን ስንል በተለይ ተቋም ለመውለድ ያደረግነው ውስጣዊ ትግል እጅግ በፈተና የታጀበ እንደነበረ ለመግለጽ እወዳለሁ። የህዝባዊ ሰራዊቱ ጠንካራ ጎኖች፦ አንድ አማራዊ የማታገያ መሪ ድርጅትና ተቋም እንዲኖር ውስጣዊ ውጫዊ የሆነ እልህ አስጨራሽ ትግል አድርጓል። ይኸውም ህዝባዊነትን በቀጠናው ከፍተኛ የሆነ የህዝብ ድጋፍና ቅቡልነት እንዲኖረው በማድረግ የአማራ ህዝብ በድርጅት እንዲወከል፣ በተለይም ደግሞ የጎጃም ህዝብ ከሁሉም የአማራ ግዛቶች ጋር አብሮ እንዲታገል ከፍተኛ ጥረት አድርጓል። የህዝብ አስተዳደርና የህግ አገልግሎት፣ አቻ የገበሬ ጦር ዝርጋታ እንዲሁም ኢ ጎጠኝነት። ለማብራራት ያክል የህዝብ አስተዳደርና የህግ አገልግሎት ስንል በሁሉም የአማራ ፋኖ ህዝባዊ ሰራዊት በተቆጣጠረባቸው አካባቢዎች የቀበሌ ሊቀመንበሮችን በመምረጥ፣ አስተዳደሮችን በመምረጥ የህግ አገልግሎት ስራ ይሰጣል። አቻ የገበሬ ጦር ዝርጋታ ስንል በቀጠናው ከሚገኙ የክፍለ ጦሮችና የብርጌዶች በተጨማሪ አርሶ አደሩ የብርጌዶችንና የክፍለ ጦሮችን ስም ይዞ አደረጃጀት እንዲሰራ አድርጓል። ሶስተኛውና ከፍተኛ የሆነ ስራ የሰራበት ኢ ጎጠኝነት። ከስያሜው ጀምሮ የአማራ ፋኖ ህዝባዊ ሰራዊት እንደ ጎጃም፣ እንደ ወሎ፣ እንደ ጎንደርና እንደ ሸዋ የተመሰረተ አደረጃጀት አይደለም። የአማራ ፋኖ ህዝባዊ ሰራዊት የአማራ ተቋም ሆኖ የተመሰረተ ተቋም ነው። የአማራ ተቋም ሆኖ የተመሰረተ ተቋም ነው። በዚህ ኢ ጎጠኝነትን የተላበሰ ተቋም ነው። የህዝባዊ ሰራዊቱ ደካማ ጎኖች፦ ደካማ የሆነ የህዝብ ግንኙነት ስራ፣ ደካማ የሆነ የቀጠና ትስስር፣ ደካማ የሆነ የፋይናንስ አሰራርና አሰባሰብ፣ ለችግሮች መፍትሄ አለመስጠት፣ አስቸኳይ መፍትሄ አለመስጠት። በዚህ ላይ የአማራ ፋኖ ህዝባዊ ሰራዊት የገጠሙ ችግሮችን አንዳንዶችን አነሳለሁ። የመጀመሪያው የስም ማጥፋት ዘመቻዎች በመክፈት በማህበራዊ ሚዲያዎች መገለል እንዲደርስብን ተደርገናል። በተለይ ዶላር ሰብሳቢ ናቸው፣ ዶላር እዝ ናቸው፣ ሃይማኖት አልባ ናቸው፣ ወይም ደግሞ አንድ የሚጠሩት የሃይማኖት ስም አላቸው። እሱን በመለጠፍ ከፍተኛ የሆነ የስም ማጥፋት ዘመቻዎች ተደርገዋል።
የአመራር እገታና ግድያዎች ተፈጽመውብናል። ከፍተኛ አመራሮችን ጨምሮ የሰራዊታችንን አሰፋፈር በቀጥታ በማህበራዊ ሚዲያ በመናገር ለጠላት መረጃ በመስጠት ዋናው ጠላት ሙሉ መረጃ እንዲኖረው የባንዳነት ስራዎች ተሰርተውብናል። ከ23 ጊዜ በላይ የማጥቃት ዘመቻዎች ተደርገውብናል። ይህንን ስላችሁ በዋናው ጠላት አይደለም፣ እዛ ባለው የፋኖ አደረጃጀቶች። ምናልባት ለሌሎች ህዝቦችም ትምህርት ይሆናል ብዬ የማስበው ይሄ ነው። ከ23 ጊዜ በላይ ጎጃም ላይ ባሉ የፋኖ አደረጃጀቶች ህዝባዊ ሰራዊቱ በስተጀርባው ተወግቷል። 23 ጊዜ ሙሉ እዚህ የተገኙት አመራሮች ባሉበት የምነግራችሁ ተከላካዮች ብቻ ነው። ተከላካዮች ነበሩ። በአንድ ቀን 13 የሚደርሱ ንጹህ የአማራ ታጋዮች ተረሽነዋል። ሚዲያዎች በሀብታም እጆች በመጠምዘዛቸው የምናደርጋቸው ውጊያዎችና የምናገኛቸው ድሎች ለህዝብ እንዳይደርሱ ተደርገውብናል።
ሲያዩት የሚያስፈራው የሚመስል ሄደ ታመመ የፋኖ ግልገል ሐሞተ ትኩስ እሳት ግልጋል በለው ግንባሩ ከዚያ ይመለስ አይቀርም እኮ ተሰርቶ መፍረስ። አየር በሰማይ ሲወረወር ታንክ በምድር ሲሽከመከም በአማራዎች ላይ ፈሪ የለም። ወንዱ ከፍ ያለው ደሴ ጀግና ጦረኛ፣ ኮሎኔል ፈንታሁን ጀግና ጦረኛ፣ ፕሮፌሰር ጌታ አስራደ ጀግና ጦረኛ፣ ኧረ መከታው ጀግና ጦረኛ፣ አይኑ መነጽር እጁ ነፍጠኛ፣ ጠላት መንጥሮ መቶኛ አስተኛ፣ ፈሪ የሚባል ዘር የለም በኛ። ወንዱ ጎጃም የተዋጋለት፣ አረ ሸዋ የተዋጋለት፣ አረ ጎንደር የተዋጋለት፣ አረ ወሎዬ የተዋጋለት ይብረከረካል ወንዱና ሴት። አታመልጥ የሚዋጋበት ምንድነው ጎጆ ምንድነው ቤት ዋዛ ፈዛዛ የለም በእምነት። ለእናት ሀገሩ የተዋጋ ሰው ስሙ ይጠራል ማንም አይረሳው። ልክ እንደ በላይ እንደ ጎጃሜው፣ ልክ እንደ ቴዲ እንደ ጎንደሬው፣ ልክ እንደ ምሌ እንደ ሸዋው፣ ልክ እንደ አሳምነው እንደ ወሎዬው የእነሱ እሱ ነው የአማራው ፋኖ የታጠቀው በለው አንተ። የእነሱ እሱ ነው የአማራው ፋኖ የታጠቀው ለሀገር ባላ ነው ቋሚ ምሰሶ የአማራው ፋኖ አይስተኩሶ ልበለው ልበለው። የአማራው ደጀን የአማራው አምባ በአንድ አልቃሚ ልክ የሚያስገባ አማራ ተወላጅ ከላይ ከናቱ የፋኖው ግገር ወንዱ ተባቱ ሐሰትን መደል ይክለው እውነቱ። ኧረ መጣብኝ አንተ ልበለው። አማራ አለን ወይ? አማራ አለን ወይ? ወንዱ ከፍ ያለ ጦር ገፈታ ወንዱ አባሸር ነው እኮ ጌታ የተቋጠረው እንደ ጨሮታ ተመልከት ብሎ ከእጅ የሚመታ ማስረሻ ሰጤ ሀገር ያወቀው በረሃ ወሎ በሳት የሚረቀው ምን ያበረው ምን የሰከረ የኮሎኔል ፋንታው ምሽግ የሰረሰረ የክላሽ ጥይት ነቅቶ አደረ። ግንባሩ ከይዞ ይመለስ እያለ መከተ የጦር አጋሰስ ለእናት ሀገሩ ፈርቶ ይመለስ። በጓንዴ ገፊ በመልድ ገፊ መቼ ይወዳል የማቀጣፊ እጁን ጨብጦ ይዞ በጥፊ ይልበለው። እውነት ጀግና እንደ በላይ እንደ ቴዎድሮስ ጠላት አጥፍቶ የልብ የሚያረስ በላይ የማወድ የሚፈራ ሰው፣ ቴዲ የማወድ የሚፈራ ሰው፣ ምኒልክ የማወድ የሚፈራ ሰው ልበለው። አሳምነው የማወድ የሚፈራ ሰው፣ ውባንተ አባተ የማወድ የሚፈራ ሰው፣ ናሁሰናይ አንዳርጌ የማወድ የሚፈራ ሰው፣ ይታገሱ እሸቴ የማወድ የሚፈራ ሰው እነሱ አልፈዋል ታሪክ አውርሰው። የጀግና ልጅ ነኝ የዜ ካሳ ለሀገር ሟች ቅርስ ማረሳ። እኔ ብፈራ በላይ ምን ይላል? እኔ ብፈራ ቴዲ ምን ይላል? አንተ ብትፈራ አሳምነው ምን ይላል? አጽሙ ተነስቶ ከውስጡ ያስላል። የምር መፍራት ተገስግሶ ወደፊት ጎበዝ ከተም ይመጣል ሽንፈት። እኔ ሳልፈራም እናት ሀገሬ የጎጆ ጀግናው ጎንደሬ የጎንደር ነኝ ያውም መቅደላ ለከፈረኝ ባንክ የሚበላ ወልዲያ አላማጣ ራያ ቆቦ አርሶ በላ ያውቁ ጉቦ ልበለው። ክተት እንጂ ጎበዝ ክተት፣ ተደፍረናል ታጠቅ ዝመት። እናት ሀገር ባጠባችሁ አይደል እንዴ የደማችሁ? ይህን ሰምቶ ያልታደጋት ግብረ አበር የደሙጋት የምምልባት አንዷ ማተቤ ኢትዮጵያ ያል ትርታ ልቤ ሀገር ዋርካዬን ነክተው በምሳር ይኸው ደረሱ ለፍዳ ላሳር። አንተ እንዳትፈራ አማራው ጀግና ልበለው። ጥፍራችን ተነቅሎ ታስረን ስንፈታ።